ነው። ስለ አዲሱ መጽሐፎት ደግሞ እናውራ። መልክዓ ቅዱሳን ወመዝገበ ጸሎት ምንድን ነው ይዘቱ? ይህን መጽሐፍ የጻፉበት ዓላማ ምንድን ነው?
በዚህ መጽሐፍ ሌላው ሰይፈ ስላሴ፣ ሰይፈ መለኮት፣ ትምህርተ ኅቡዓት ወኪዳንና ሊጦን የሚባሉ የጸሎት መጽሐፎች ተካተውበታል።
ምን ያክል ጊዜ እንደሚያስፈልግ ይታወቃልና እንዴት ነው እነዚህን ነገር አቻችለው እየጻፉ ያሉ?
በእኔ ቤት ውስጥ እንግዲህ መንፈሳውያንና የተለያዩ መጽሐፎች ከ7,000 በላይ መጽሐፎች አሉ።
ቅዱስ ቁርአንም አለ ብለውኝ ነበር ካልተሳሳትኩ።
ከዚያ በላይ ግን የቤተ ክርስቲያናችን ታላላቅ መጽሐፎች አሉ፣ እጅግ በጣም ውድ የሆኑ አሁን በአሁኑ ሰዓት ገበያ ላይ የሌሉ።
መልካም። ሀገራችን ኢትዮጵያ እንግዲህ አሁን ያለችበት ሁኔታ በየክልሉ ጦርነት፣ እልቂት፣ ደም መፋሰስ ነው። ሰላም ጠፍቷል።
በሽታው አለ። የኑሮ ውድነቱ አሁን ተስፋፍቷል። ህዝቡ እየተጨነቀ ነው። ህዝቡ እያለቀሰ ነው። ወደፊት ምንድነው መሆን የምንችለው? ምንድነው መሆን ያለብን?
በቀጣይ እንግዲህ በሀገራችን የምርጫ ይካሄዳል። በዚህ ምርጫ ላይ ደግሞ ያው ይኖራሉ፣ የተጨማሪ ደግሞ የህዝብና ቤት ቆጠራም ይኖራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምን አይነት ሚና ነው መጫወት ያለባቸው? በምርጫውም በህዝብ ቆጠራውም ምንድን ነው ማድረግ ያለባቸው? እስቲ እንደ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኢትዮጵያ የአስራት ልጆች፣ በመላው የምትገኙ የቤተ ክርስቲያናችን ልጆች እንኳን ለደብረ ዘይት በዓል በሰላም አደረሳችሁ እያልን ፕሮግራማችንን ቀጥለናል። በዛሬው የንቁ እንግዳ ፕሮግራማችን ከባለፈው ክፍል አንድ የቀጠለውን ከደራሲ ቆሞስ አባ ወልደ ጊዮርጊስ አበጀ ጋር ያደረግነውን ክፍል ሁለት ቆይታ ወደ እናንተ ልናደርስ ተመልሰናል። በክፍል ሁለት የቤተ ክርስቲያናችን ልጆች በቀጣዩ ሀገራዊ ምርጫ ላይ ሊኖራቸው ስለሚገባው ሚና፣ በቀጣይ ባሰቧቸው መጽሐፎች ዙሪያና እንዲሁም ደግሞ በወቅታዊ የቤተ ክርስቲያናችን ችግሮች ዙሪያ መፍትሄ ብለን ያነሳናቸውን ሀሳቦች ወደ እናንተ ልናደርስ ተገናኝተናል።
ነው። ስለ አዲሱ መጽሐፎት ደግሞ እናውራ። መልክዓ ቅዱሳን ወመዝገበ ጸሎት ምንድን ነው ይዘቱ? ይህን መጽሐፍ የጻፉበት ዓላማ ምንድን ነው? ማስተላለፍ የፈለጉት ነገር በዚህ መጽሐፍ ውስጥ እስቲ ስለሱ ደግሞ እናውራ።
በጣም ጥሩ። መልክዓ ቅዱሳን ወመዝገበ ጸሎት ነው እንግዲህ አዲስ መጽሐፍ ነው። በአማርኛ ብቻ የተዘጋጀ ነው። በአብዛኛው ለምእመናን የሚሆን መጽሐፍ ነው። ለምእመናን ብቻም ሳይሆን ለአባቶችም ይሆናል። ይሄ መጽሐፍ ይዘቱ አጠቃላይ በውስጡ ያካተተው አንደኛ መልካ መድኃኔዓለም፣ መልካ ሥላሴ፣ መልካ ኢየሱስ ይህን ይዟል አካቷል። ከዚያ ሲቀጥል ውዳሴ ማርያም፣ ቅዳሴ ማርያም፣ መልካ ማርያም፣ ነገረ ማርያም፣ ሰኔ ጎልጎታ፣ ራእየ ማርያም እና ውዳሴ አምላክ፣ መልካ ፍስለታ የሚሉ የእመቤታችንን ምስጋና የያዘ መጽሐፍ ነው። ይሄ በጣም ታላቅ መጽሐፍ ነው። ሁለተኛ ከ35 በላይ የሆኑ ቅዱሳን አባቶቻችን መልካቸውን ይዟል። በአማርኛ ነው። እጅግ በጣም ይሄንን መልክ በምንጸልይበት ጊዜ እንዴት ልባችን መንፈሳችን እንዴት እንደሚደሰት፣ ከሚገርማችሁ ነገር እንዴት መንፈሳችን ደስ እንደሚለው፣ ዓለማዊ ግብራችንን ዓለማዊ ስራችንን ትተን ሁልጊዜ መንፈሳዊ ነገርን እንድንመለከት የሚያደርገን ነው እና የቅዱሳን አባቶቻችንን ጸሎታቸውን መልካቸውን በምናደርስበት ሰዓት ደግሞ እያንዳንዱ ክርስቲያን እያንዳንዱ ሰው ይህንን ጸሎት በሚጸልይበት ጊዜ ወይም ደግሞ የእመቤታችንን መልኳን፣ ቅዳሴዋን፣ ውዳሴዋን፣ የቅዱሳን አባቶቻችንን ገድላቸውን፣ መልካቸውን በምናደርስበት ጊዜ ሁልጊዜ ቅዱሳን አባቶቻችን እኛ በማናውቀው እግዚአብሔር በሚያውቀው ቅዱሳን አባቶቻችን በቤታችን ውስጥ ወይም ደግሞ በመካከላችን ሆነው እኛን እንደሚባርኩን፣ እመቤታችን ቅድስት ድንግል ማርያምን ስንጠራት በቅዳሴዋ በውዳሴዋ በምንጠራበት ጊዜ እመቤታችን ቅድስት ድንግል ማርያም አቤት ልጆቼ ወዳጆቼ ብላ እንደምትቀበለን፣ እግዚአብሔር በቸርነቱ እኛን ሁልጊዜ ይህን ጸሎት በምናደርስበት ጊዜ እግዚአብሔር አምላካችን በረከቱን እንደሚሰጠን ሁልጊዜ እንደሚባርከን ነው። ስለዚህ በዚህ መጽሐፍ ሌላው ሰይፈ ሥላሴ፣ ሰይፈ መለኮት፣ ትምህርተ ኅቡዓት፣ ወኪዳንና ሊጦን የሚባሉ የጸሎት መጽሐፎች ተካተውበታል። ከዚያ ሲቀጥል ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ሥላሴ ስለ ሥላሴ አንድነት፣ ስለ ሥላሴ ሶስትነት አንድነት የምናውቅበት፣ ሚስጥረ ሥጋዌ ስለ ጌታችን ስለ ኢየሱስ ክርስቶስ ሰው መሆኑን የምንማርበት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ጥምቀት እነዚህ ሁሉ ተካተውበታል በዚህ መጽሐፍ። ሲቀጥል ታላቁ መጽሐፍ ፍካሬ ኢየሱስ፣ ድርሳነ ሰንበት፣ ሌሎችም ታላላቅ የጸሎት መጽሐፎች በዚህ መጽሐፍ ውስጥ ተካቷል ማለት ነው። ስለዚህ ዋናው ትልቁ ነገር በዚህ በጾም ወራት እና ከጾሙም ውጭ ሁል ጊዜ ማለት ነው ይህንን የጸሎት መጽሐፍ እያንዳንዱ ምእመን ሊጸልየው ይገባል። በረከተ ሥጋ በረከተ ነፍስን ለማግኘት እንዲሁም ደግሞ ጥንት ጥላታችን ዛሬም የሚፈታተንን ዲያብሎስን ለማራቅ ይህንን የጸሎት መጽሐፍ ዘወትር ማንበብ መጸለይ ይገባል። በዚህ መጽሐፍ አንደኛ ለጸሎት እንጠቀምበታለን ይህን መጽሐፍ፣ ሁለተኛ ለትምህርት እንጠቀምበታለን ማለት ነው። ስለዚህ በእያንዳንዱ ክርስቲያን ቤት ይህ መጽሐፍ ሊገባ ይገባል።
ዋጋውስ እንዴት ነው?
ዋጋው ተመጣጣኝ ነው። ለምሳሌ እኔ አሁን ለመጽሐፍ አከፋፋዮች የምሰጠው በ140 ሂሳብ ነው። እንግዲህ መጽሐፍ አከፋፋዮች ደግሞ አጠቃላይ በመላው ኢትዮጵያ ስለሚያከፋፍሉት ወደ ታች እስከ መጨረሻው እንግዲህ ወደ 200 250 ሊደርስ ይችላል ብዬ አስባለሁ። በእኔ እጅ ግን ለነጋዴዎች ወይም ደግሞ ለመጽሐፍ አከፋፋዮች የማከፋፍለው በ140 ሂሳብ ነው የማከፋፍለው። እና ያው ጽሁፍ እንግዲህ በጣም ከባድ ነው። በጣም መጽሐፍ ማዘጋጀት እጅግ በጣም ከባድ ነገር ነው።
አዎ፣ እዚህ ላይ ግን ይቅርታና አባታችን አያይዘው እንዲመልሱልኝ የምፈልገው ነገር አገልግሎት አለ። የእርሶ አገልግሎት ደግሞ በጣም በርካታ አብያተ ክርስቲያናትን በስሮት ያስተዳድራሉ። ያኛው ስራ አለ። በዚህ በኩል ደግሞ የመንፈሳዊ አገልግሎት አለ። ከእንደገና ደግሞ ስነ ጽሁፍ መጽሐፍ ማዘጋጀት በራሱ ምን ያክል ዋጋ እንደሚያስፈልግ፣ ምን ያክል ጊዜ እንደሚያስፈልግ ይታወቃልና እንዴት ነው እነዚህን ነገር አቻችለው እየጻፉ ያሉ?
ጥሩ ጥያቄ ነው። ጊዜያችን በቂ ነው። እግዚአብሔር የሰጠን ጊዜ 24 ሰዓት ነው። በ24 ሰዓት ውስጥ እንግዲህ ብዙ የምንሰራቸው ስራዎች አሉ። አንዳንድ ሰው እንግዲህ ሌላ ስራ ይሰራበታል። እኛ አባቶች ግን የምንሰራው ስራ ብዙ ነው። ስለዚህ እንዳልሽው በእኔ ወረዳ ስር እንግዲህ ወደ 54 አብያተ ክርስቲያናት አሉ። የእነዚያ የ54ቱን አብያተ ክርስቲያናት ጉዳይ ሁልጊዜ ይመጣል። ያንን በተገቢ ሁኔታ በአግባቡ ማስተናገድ፣ ባለጉዳዮችን ማስተናገድ፣ ፍትህ ላጡ ፍትህ መስጠት፣ ይሄ አንድ ትልቁ ስራችን ነው። ይሄ ስራ እንግዲህ ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ቀኑ 11 ሰዓት ድረስ የሚሰራ ስራ ነው። ከዛ ደግሞ ቁጭ ብለሽ የምታስቢው ነገር አለ። ነገ ምንድን ነው የምሰራው የሚለውን ነገር የሚታሰብ ነገር አለ። እሱን እናስባለን። ከዚያ መልስ ነው እንግዲህ ይሄ አሁን እኔ ይህን ስራ የምሰራው ቅድም እንዳልኩት እንግዲህ ባለፈውም እንደተናገርኩት በእኔ ቤት ውስጥ እንግዲህ መንፈሳውያንና የተለያዩ መጽሐፎች ከ7,000 በላይ መጽሐፎች አሉ።
ቅዱስ ቁርአንም አለ ብለውኝ ነበር
ካልተሳሳቱ። አዎ አለ። አዎ እንግዲህ ለእውቀት ለአንዳንድ ነገር እንግዲህ ሙስሊሞች ወደ ኢትዮጵያ ሲመጡ ኢትዮጵያ እንዴት ተቀበሏቸው ለማለት ለማወቅ ቅድም ያልሽው አሁን ቅዱስ ቁርአንም ጭምር ቁርአን የተባለው መጽሐፍ አለ፣ ሌሎችም አሉ። ከዚያ በላይ ግን የቤተ ክርስቲያናችን ታላላቅ መጽሐፎች አሉ፣ እጅግ በጣም ውድ የሆኑ አሁን በአሁኑ ሰዓት ገበያ ላይ የሌሉ በእኔ እጅ ያሉ ታላላቅ የቤተ ክርስቲያናችን መጽሐፎች አሉ። እና ይህን ስራ የምሰራው ሌሊት ነው በአብዛኛው። ማታ እስከ 6 ሰዓት እጽፋለሁ። ማታ እስከ 6 ሰዓት እጽፋለሁ። ሌሊት ደግሞ ከ8 ሰዓት እስከ 9 ሰዓት፣ ከደከመኝ እስከ 9 ሰዓት ልቆይ እችላለሁኝ። ከ9 ሰዓት ጀምሮ እስከ ንጋቱ 11 ሰዓት ተኩል ድረስ እጽፋለሁኝ። እንዳልኩሽ ጸሐፊዎች አሉ ከቤት። እኔ በእጄ እጽፋለሁኝ፣ በኮምፒውተርም እጽፋለሁ። ሁለት ኮምፒውተር፣ ሶስት ኮምፒውተር አለ ከቤት፣ ሶስት ልጆች አሉ ይጽፋሉ። እጅ በእጅ ይዘን እንጽፋለን።
እና በዚህ ምክንያት ነው ጊዜያችንና ሰዓታችንን አበቃቅተን በደንብ ከተጠቀምንበት ብዙ ስራ መስራት እንችላለን። በዚህ መልክ ነው አሁን እኔ እየሰራው ያለሁት። እንደተባለው እንግዲህ የስራ ባልደረቦች አሁን ምስክሮች ናቸው። አሁን ራሱ የስራ ባልደረቦቼ የወልመራ ወረዳ ቤተ ክህነት ሰራተኞች ምንም እረፍት የላቸውም። የቤተ ክህነቱን ስራ ከሰራም በኋላ በየቢሮአችን ቁጭ ስንል መጽሐፍ ይሰጣቸዋል። አንዳንድ መጽሐፍ ይሰጣቸውና ርዕስ እሰጣቸዋለሁኝ። ከዚህ አንድ አንተ ከዚህ ቢያንስ አንድ 5 ገጽ የሚሆን አንድ ሀሳብ ጽፈህ ይዘና፣ አንተም አንድ 5 ገጽ የሚሆን ሌላ ሀሳብ ጽፈህ ይዘና እያልኩ ሁሉም በቃ ይሳተፋሉ። አሁን ሁሉም አንባቢ ሆኗል። የቤተ ክህነቱ ሰራተኞች አንባቢ ሆነዋል ማለት ነው። እና ቤተ መጻሕፍቱ ከጽህፈት ቤት እስከ መኖሪያ ቤት፣ ከመኖሪያ ቤት እስከ ጽህፈት ቤት ተዘርግቷል ማለት ነው። ስለዚህ የኔ ፍላጎት የኔ ምኞት የቤተ ክርስቲያን አገልጋዮች ሁሉም መጻሕፍትን የሚመራመሩ፣ መጻሕፍትን የሚያነቡ፣ የሚጽፉ፣ ሲጠየቁ ሙሉ ሆነው መልስ መስጠት የሚችሉ እንዲሆኑ ነው የኔ ፍላጎት። የቤተ ክርስቲያኒቷም ምኞት ሀሳብ ይሄ ነው።
መልካም። ሀገራችን ኢትዮጵያ እንግዲህ አሁን ያለችበት ሁኔታ በየክልሉ ጦርነት፣ እልቂት፣ ደም መፋሰስ ነው። ሰላም ጠፍቷል። ሁሉም ደግሞ የሃይማኖት ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ሁሉም የሃይማኖት ተቋማት ሰላምን ነው የሚሰብኩት አይደለ? አሁን ያለውን ችግር መፍታት የሚቻለው፣ ሰላምን ማምጣት የሚቻለው በምን መንገድ ነው ብለው ያስባሉ? እስቲ።
እንደተባለው የሁሉ መሰረታችን የሁሉ መገኛችን ሰላም ነው። ሰላም ከሌለ መንግስት እንዴት ሊያስተዳድር ይችላል? መንግስት መንግስት ሆኖ እንዴት ሊቀጥል ይችላል? ሰላም ከሌለ። ሰላም ከሌለ ነጋዴው ነግዶ እንዴት ሊያተርፍ ይችላል? ሰላም ከሌለ ገበሬ አርሶ አምርቶ እንዴት ሊኖር ይችላል? ሰላም ከሌለ እውቀትን እንዴት ማስፋፋት እንችላለን? ተማሪ እንዴት ሊማር ይችላል ሰላም ከሌለ? ስለዚህ የሁሉ መሰረት የሁሉ መነሻችን መድረሻችን ሰላም ነው። ውለን ለመግባት ሰላም ያስፈልገናል ማለት ነው። ስለዚህ መንግስት በሰላም ማስተዳደር እንዲችል ስለ ሰላም መጸለይ ያለበት ራሱ መንግስት። አዎ፣ የሰላም ጠንቅ የሆኑትን የሰላም እንቅፋት የሆኑትን በመለየት አስፈላጊውን እርምጃ እየወሰደ ሰላምን ለሕዝባችን ለሀገራችን ማምጣት ከመንግስት ይጠበቃል። እንደገናም ደግሞ እኛ የሃይማኖት አባቶች በሀገራችን በሕዝባችን ላይ ሰላም እንዲመጣ ከእያንዳንዳችን የሚጠበቀው ነገር ምንጊዜም ቤተክርስቲያን የምትታወቅበት ሌላ ጉልበት የላትም፣ ሌላም አቅም የላትም። ትልቁ መሳሪያዋ የእሷ መሳሪያ ትልቁ ጸሎት ነው። ቅድም እንዳልኩሽ ልበ አምላክ ቅዱስ ዳዊት ጠላቶቹን ድል ያደረገው በጾም በጸሎት ሆኖ እያለቀሰ እግዚአብሔርን ስለለመነ እግዚአብሔር አምላክ ደግሞ ለቅዱስ ዳዊት ኃይሉንና ብርታቱን ሰጥቶት ጠላቶችን ድል ሊያደርግ ችሏል። ስለዚህ ሰላም ያስፈልጋል ማለት ነው። የነነዌ ሰዎች ነነዌን እግዚአብሔር አምላክ በነነዌ ኃጢአት ተቆጥቶ ነነዌን ሊያጠፋት ሲል ከንጉሱ ጀምሮ ማቅ ለብሰው ትቢያ ነስንሰው ለ3 ቀን 3 ሌሊትና 3 መዓልት ሁሉም ጠቅላላ የነነዌ ሰዎች በጾም በጸሎት ሰነበቱ። እግዚአብሔር አምላክ ቸር ነውና ነነዌን ሊያጠፋት ሊያቃጥላት ያለው መዓት ወዲያውኑን ተወግዶላቸዋል፣ ከላያቸው ላይ ተነስቷል። ዛሬም በኢትዮጵያ ምድር ቅድም እንዳልኩሽ ብዙ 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 ፈተናዎች አሉ። አሁን ቅድም የእርስ በርስ ጦርነት እንደምታዩት ነው። ስንት ህዝብ አለቀ። ስንት ንጹሐን ዜጎቻችን አለቁ። ስንት ህፃናት ሞቱ። የሀገሪቷ ኢኮኖሚ ስንት ኢኮኖሚ ተቃጠለ፣ ወደመ። ይሄ ትልቅ ፈተና ነው። በሽታው አለ። የኑሮ ውድነቱ አሁን ተስፋፍቷል። ህዝቡ እየተጨነቀ ነው። ህዝቡ እያለቀሰ ነው። ወደፊት ምንድነው መሆን የምንችለው? ምንድነው መሆን ያለብን? አሁን እንግዲህ ተመልከች፣ እንግዲህ ከኑሮው ይልቅ ማን ነው ከምናገኘው ይልቅ የምናወጣው ወጪ በልጧል። እንዴት ነው ሰዎች ድሆች እንዴት ሊኖሩ ይገባል? ሰው ተጨካከነ፣ ነጋዴው ጨካኝ ሆነ። እያንዳንዱን ለሕዝብ መቅረብ በወቅቱ መቅረብ የሚገባውን ነገር በመጋዘን በሱቁ ቆልፎ ቁጭ አለ። ለምንድን ነው ጭካኔ የመጣው? ለምንድን ነው የተጨካከን ነው? ይሄ እግዚአብሔር ቁጣ ነው እኮ። እግዚአብሔር እኮ ስለተቆጣን እኮ ነው። እርስ በርሳችን እኮ መጨካከን አልነበረብንም እኮ። እርስ በርሳችን እኮ መደጋገፍ፣ መረዳዳት ይገባን ነበረ። አሁን ግን ተጨካከን። ስለዚህ እግዚአብሔር ሆይ ለእያንዳንዳችን ርኅሩህ ልብ እንዲሰጠን፣ ጭካኔን ከሕዝብ ዘንድ እንዲያስወግድልን የምንጸልይበትና እግዚአብሔርን የምንጠይቅበት ሰዓት አሁን ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን ከላይ እስከታች በልዩ ሁኔታ የጾም አዋጅ፣ አሁን ጾም ነው፣ የጾም ወራት ነው። ከጾም ላይ ሌላ ጾም አዋጅ ማወጅ አያስፈልግም። ነገር ግን የሚያነቃቃ ክርስቲያኖችን ሊያነቃቃ የሚችል ከቅዱስ ፓትርያርኩ ጀምሮ መነገር አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንፈስ ቅዱስ ልጆቻችን ወንዶችም ሴቶችም የቤተክርስቲያን አገልጋዮች ሁላችሁም በዚህ ዘመን የመጣብን ፈተና እግዚአብሔር አምላክ ፈተናውን እንዲመልስልን ሁሉም ሰው መጸለይ አለበት ብለው ቅዱስ አባታችንና ብፁዓን አባቶቻችን ይህን በአዋጅ ወይም ደግሞ አባታዊ መመሪያ ሊያስተላልፉልን ይገባል ብዬ አስባለሁ።
መልካም። የመጨረሻው ጥያቄ የሚሆነው ምንድነው? በቀጣይ እንግዲህ በሀገራችን የምርጫ ይካሄዳል። በዚህ ምርጫ ላይ ደግሞ ያው ይኖራሉ፣ የተጨማሪ ደግሞ የህዝብና ቤት ቆጠራም ይኖራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምን አይነት ሚና ነው መጫወት ያለባቸው? በምርጫውም በህዝብ ቆጠራውም ምንድነው ማድረግ ያለባቸው? እስቲ እንደ ክርስቲያን።
አዎ፣ ከአሁን በፊት ምርጫ በሚደረግበት ሰዓት እኛ ብዙን ጊዜ ተሸውደናል። የሩሲያን ቤተክርስቲያን ስናይ የሩሲያ ቤተክርስቲያን በአንድ ወቅት ቤተክርስቲያኗ በአላውያን ነገስታት ምክንያት ቤተክርስቲያኗ ከባድ ፈተና ውስጥ ገብታ ነበር። መጨረሻ ግን የቤተክርስቲያን አባቶች ክርስቲያኖችን ሰብስበው ከዚህ በኋላ በፖለቲካው ወይም ደግሞ በኃላፊነት የኛ የቤተክርስቲያን ልጆች መግባት መቻል አለባቸው ብለው የቤተክርስቲያን አባቶች በዚህ ጉዳይ ላይ ተወያዩ እና አሁንም ቢሆን እኛ ይሄ የፖለቲካ ጉዳይ ነው፣ እኛን አይመለከተንም። በመምረጥም በማስመረጥም በመመረጥም እኛን አይመለከተንም፣ ይሄ የፖለቲካ ነው ማለት የለብንም። ያለፈውን ዘመን በደንብ ማየት አለብን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቻችን ወንዶችም ሴቶችም በመንግስት ከፍተኛ የመንግስት ስራ ኃላፊነት መግባት አለባቸው ብዬ ነው የማስበው። ስለዚህ አሁን ቀጣይ ስድስተኛው ዙር በኢትዮጵያ ላይ ምርጫ ይደረጋል። በዚህ ምርጫ በመምረጥም በመመረጥም በትልቁ ልንሳተፍ ይገባል። እኛ የቤተ ክርስቲያን አገልጋዮች ካህናት ሄደን ምርጫ ቦታ ላይ ሄደን የምርጫ ካርድ በመውሰድ ምርጫ ቦታ ላይ ሄደን የእኛን የቤተ ክርስቲያን ልጆች ክርስቲያኖችን ልንመርጥ ይገባል ለማለት ነው።
መልካም። በእኔ በኩል የነበሩኝን ጥያቄዎች ጨርሻለሁ። ደራሲና የወልመራ ወረዳ ቤተ ክህነት ዋና ስራ አስኪያጅ ቆሞስ መላከ ገነት አባ ወልደ ጊዮርጊስ አበጀ፣ በእርሶ በኩል እንደው በተለይ ደግሞ የማጽናኛ ቃላት ሊሆኑ ይችላሉ የሚያስተላልፉት መልእክት ካለ እድሉን ሰጥቻለሁ። በእኔ በኩል ግን በጣም ነው የማመሰግነው።
እኔም አመሰግናለሁኝ። እኔ የማስተላልፈው መልእክት ምንድን ነው? እርስ በርሳችን እንረዳዳ። አሁን በከተማችን፣ በመንደራችን፣ በሰፈራችን፣ በጎረቤቶቻችን ብዙ አቅመ ደካሞች ሰዎች አሉ። ይህን ኑሮ መቋቋም ያቃታቸው፣ ማታ በልተው ጠዋት የማይደግሙ፣ ጠዋት በልተው ማታ የማይደግሙ፣ ለዓመት አንድ ጊዜ ልብስ ገዝተው መልበስ የማይችሉ ብዙ አባቶችና ብዙ እናቶች አሉ፣ የተጎዱ ማለት ነው። እነዚህን ወገኖቻችን ልንረዳቸው ይገባል። ይሄ ለመላው ለኢትዮጵያ ሕዝብ የማስተላልፈው መልእክት ነው። እንረዳዳ። እኛ ጥለን ነገ ጥለነው ለምንሄደው ገንዘብ መስገብገብ የለብንም። እስቲ አስቡት። እስቲ እንግዲህ ስንሞት ምንድነው ይዘን የምንሄደው? ይህ ሁሉ ሀብታችን፣ ይህ ሁሉ ንብረታችን እኮ ጥለነው ነው የምንሄደው። ስለዚህ በሕይወት ዘመናችን እያለን ያለንን ነገር ለሌለው ሰው እናካፍል። ይሄ አንዱ መልእክቴ ነው። ሁለተኛው መልእክቴ ክርስቲያኖች እባካችሁ አይደለም በዚህ በታላቁ ጾም ይቅርና ከጾሙም ውጭ ባሉ ጊዜያቶች አመት እስከ አመት ምንጊዜም ቢሆን ለሀገራችን ሰላም፣ በሀገራችን ላይ ሰላም እንዲመጣ፣ በሕዝባችን ላይ ሰላም እንዲመጣ፣ የተጣሉ እንዲታረቁ፣ ሀገራችን ሰላም እንድትሆን፣ በሀገራችን ላይ እግዚአብሔር አምላክ በረከቱን እንዲሰጠን፣ በረከቱን አትረፍርፎ እንዲሰጠን አሁንም አሁንም አጥብቀን ጠዋትም ማታም ሌሊትም እንጸልይ። ስንጸልይ ግን በአፍ ብቻ አይደለም፣ ከልብ በመነጨ ከእንባ ጋራ እግዚአብሔር እንዲሰማን፣ እግዚአብሔር እንዲመለከተን ከጾም ጋራ፣ ከስግደት ጋራ፣ ከንስሐ ጋራ ጸሎታችንን ልናቀርብ ይገባል። እግዚአብሔር ደግሞ ደግ አምላክ ነው፣ ቸር አምላክ ነው። የእኛን መመለስ ነው የሚፈልገው። ከተመለስን እግዚአብሔር አምላክ ሁሉን ነገር ያደርግልናል ማለት ነው። ጨርሻለሁ። ከዚያ ቀጥሎም የማመሰግነው እናንተንም ጋዜጠኞችን ሁላችሁንም ይህን ቃለ መጠይቅ እንዳደርግ ስለፈቀዳችሁልኝ ወይም ደግሞ ስለጠራችሁኝ፣ ስለጋበዛችሁኝ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ።